ሰላም ሰላም፣ ውድ የኪዱ ሚዲያ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዲሁም ሀገራችንን ሕዝባችንን እግዚአብሔር አምላክ ሰላማችንን እግዚአብሔር አምላክ የሀገራችንን ሰላምን፣ ፍቅርን፣ አንድነትን የድሮ ኢትዮጵያን እግዚአብሔር አምላክ ይመልስልኝ እያልኩኝ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። ወደ ቪዲዮ ከመግባቴ ለቤቴ አዲስ ከሆናችሁ subscribe፣ like፣ comment እንዲሁም share እያረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። ቪዲዮ ብዙ አሁን ያለንበት ወቅት በጣም ሙቀት አለ። በእውነት በጣም ኃይለኛ ሙቀት ነው ያለው ማለት ነው። እንግዲህ እኔ ያለሁበትም በጣም ኃይለኛ ሙቀት አለ። በያላችሁ ከሙቀት የተነሳ ብዙ ነገር ይገጥመናል ማለት ነው። ከመሬት የሚወጣ ነገር በጣም ብዙ የሚያስደነግጡ ነገሮች ይወጣሉ። እሱ ምንድነው? አንደኛው እባብ ነው። በተለይ ያው አረብ ሀገር እንደዚህ ፎቅ ውስጥ እንዴት ይገባል፣ እንዴት ይሆናል ምናምን ልትሉ ትችላላችሁ። ነገር ግን እስከ መጨረሻ ከቆያችሁ ቪዲዮን ካያችሁ እማሳያችሁ ይሆናል ማለት ነው። ቪዲዮ እንዴት ሲወጣ እንደነበረ፣ እንዴት እንደሚገባ እባብ እና እሱን እማሳያችሁ ይሆናል ማለት ነው። እና ነገር ግን እናንተ ለራሳችሁ ጥንቃቄ ውሰዱ ማለት ነው። ስራ ብቻ ሳይሆን ራሳችሁን ማየት መቻል አለባችሁ። አንደኛ ያው መሬቱ በጣም ስለሚያቃጥል፣ ያው እባብ የሚኖረው መሬት ነው። እግዚአብሔር ይገስጸው ነው። በጣም ነው የምፈራ እና ከመሬት ነው ማለት ነው። ከሙቀት የተነሳ ነው የሚወጣው። ያ ክረምት ውስጥ ብዙ ጊዜ አይከሰትም፣ ግን በጋ ብዙ ጊዜ እንደዚህ አይነት ነገር ያጋጥማል ማለት ነው። እና ጥንቃቄ እንድትወስዱ ያህል ነው። አንደኛ እናንተ ሽንት ቤት ስትገቡ ስልካችሁን ይዛችሁ እንዳትገቡ። ሽንት ቤት ስትቀመጡ ብዙ ሰዓት አትቀመጡ። ምክንያቱም ሽንት ቤታችሁንም መጀመሪያ መክደን፣ ልክ ተጠቅማችሁ ስትጨርሱ ሽንት ቤታችሁን መክደን መቻል አለባችሁ። ምክንያቱም ኖረም አልኖረም ጥንቃቄ ማድረግን፣ ምክንያቱም እንዲህ ያስደነግጣል እውነት ለመናገር። እና እኔ ስሙ ስነሳ ራሱ በጣም ነው የምደነግጠው እና በጣም ስለሚያስደነግጥ ልታገኙም ላታገኙም ትችላላችሁ። ነገር ግን ሽንት ቤታችሁን መክደን መቻል አለባችሁ። ልክ ተጠቅማችሁ ስትወጡ ሽንት ቤታችሁን ዘግታችሁ፣ እንደገና ደግሞ ሽንት ቤት ስትገቡ ከፍታችሁ ውሃ ደፍታችሁበት ነው ማለት ነው የምትቀመጡት። እና እንደዛን ነገር ጥንቃቄ በጣም ልትወስዱ ይገባል ማለት ነው። ተጠንቀቁ። በጣም ነው የሚያስፈራ እና እንዴት ሲወጣ አሳያችኋለሁ። ቪዲዮ አለኝ ማለት ነው እንዴት እየወጣ እንደነበረ። እና እንደዚህ አይነት ጥንቃቄ አድርጉ። በጣም መርዛማ ነው እንዴ፣ በጣም ያስፈራል። አንድ ነገር የሚያሰሩን እኛ ሰላም እስከሆንን ድረስ ነው። ነገር ግን እኛም ደግሞ ብልሆች ነን፣ እግዚአብሔር ይመስገን ብልህ ሆነን ስራችንን ብቻ ሳይሆን እራሳችንንም መጠበቅ መቻል አለብን ማለት ነውና እራሳችሁን ጠብቁ ከሚወጣ ነገር ሁሉ። ሁሉንም ነገር እንዳያችሁት እንደገባችሁ ብቻ ሳይሆን በጥንቃቄ ቤታችሁ ማየት አለባችሁ። በተለይ ምድር ቤት ያላችሁ ልጆች ይሄ አበባ ምናምን ያለበት ግቢ፣ ያው በአበባ ምናምን እንትን ያለበት ቦታ በጣም እውነት ለመናገር በጣም ይበዛል። ጥንቃቄ አድርጉ። ውሃ ስታጠጡም ሊሆን ይችላል። ያው ብዙ ጊዜ ጆርዳን ላይ አረም የሚያሳርሙም አሉ። እንደውም እኔም በራስም የደረሰ ነው ማለት ነው። አረም እንደዚህ ነው የሚያሳርሙት። እኔ የሀገሬ አረም ምን እንደሆነ አርሜ አላቅም። የገበሬ ልጅ ቢሆንም ግን እኔ አረም ነገር አላቅም ማለት ነው። እና እዚህ ሀገር መጥቼን ያሁን ያለሁት ጆርዳን ነው። አረም እያረምኩኝ በጋ ነበረ። በጣም ኃይለኛ ሙቀት ስለነበረ እንደዚህ ሲወጣ አይቻለሁኝ ማለት ነው። በጣም ደንግጬ ሁሉ ወድቄ። ጆርዳንም ያላችሁም ሆነ በየትኛውም አረብ ሀገራት ያው አረቦቹ በብዛት ስራቸው ያው ዙሪያውን አትክልት ያስተክላሉ። እንደገና የምታጠጣው ሰራተኛ ነች። የቤቱ በጣም ጥንቃቄ ውሰዱ። ለራሳችሁ ማየት አለባችሁ። መሬቱን መጀመሪያ መሬቱን በሙሉ ዙሪያውን በውሃ እርጩት ማለት ነው። ካለም ይሄዳል። ውሃ ካየ ምናልባት ሰው አለ ብሎ ሊሮጥ ይችላል ማለት ነው። እና በስመ አብ ብላችሁ በሃይማኖታችሁ ጸሎት አድርጋችሁ እንደ ጀምሮ እላለሁኝና ስቀጥል ሽንት ቤት ደግሞ መሬት ላይ የምትቀመጡ ልጆች መሬትም ሆነ ፎቅ ሊወጣ ይችላል። ፎቅ የሚወጣ አቅም ያላችሁ ልትጠነቀቁ ይገባል። ልክ ስትገቡ ሽንት ቤታችሁን ዝግት አድርጋችሁ ስትወጡም ዝግት አድርጋችሁ፣ መጀመሪያ ግን ስትገቡ ውሃ ሳትደፉበት እንዳትከፍቱ እላለሁኝ።
እና ጥንቃቄ፣ ውሃ ስታጠጡ ዙሪያውን ማየት መቻል አለባችሁ። እንዲህ አንዴ ከተነደፍን እኮ መርዙ በጣም ከባድ ነው። ሐኪም ቤት ማንም የሚወስድን ነገር የለም። ማንም አይወስድንም ሐኪም ቤት፣ እግዚአብሔር አያምጣውና ማንም ዞር ብሎ የሚያየን ነገር የለም ማለት ነው። እኛ ሰላም እስከሆንን ድረስ ብቻ ነው ሰርቶ ጉልበታችን ብቻ ነው ማለት ነው የሚፈልጉት። እና እኛ አናስቀድም፣ ከስራ ይልቅ ራሳችንን እናስቀድም እላለሁኝ ማለት ነው። ራሳችሁን ጠብቁ። ሽንት ቤት ስትገቡ በጣም ጥንቃቄ አድርጉ። ስትወጡም ጥንቃቄ አድርጉ። በተለይ እኛ የመዳም ቤት የምንሰራ ብዙ ጊዜ የአሰሪዎቻችን ጩኸትም ሆነ ስራ ሲበዛብን እረፍታችን አለ class አስገቡ እዛ ካልሆነ በስተቀር መዝናኛ ነው እላለሁኝ ራሱ ሽንት ቤቱን እና እንደዚህ የማሳልፍበት ጊዜ አለ። እረፍታችን የት ናት? ሽንት ቤት ናት። ቢያንስ ከተጠቀማችሁ ክድን አድርጋችሁ ብትቀመጡ፣ እንደገና ደግሞ እዛ ቁጭ ብላችሁ እኔ ከ30 ደቂቃ በላይ ራሱ ዝም ብዬ ቪዲዮ የማይበት ጊዜ አለ ማለት ነው። እና እንደዚህ እዛ ሽንት ቤት ቁጭ ብዬ ብዙ ሰዓት ወስዳለሁ። የሆነ ድክም ሲለኝ እና ደግሞ ስራዬን ጨርሼ እንዲቀመጥ ካልፈቀዱልኝ፣ ደስ ካላላቸው አሰሪዎቼ ሽንት ቤት ነው ማለት ነው ገብቼ ያው ትንሽ ሰዓትም እግሬንም ቢሆን እግራችንም ቢሆን ለማሳረፍ ሽንት ቤት እንገባለን ማለት ነው። በዛ ሰዓት ስልካችንን እንግዲህ ሸቆጥ አድርገን ነው የምንገባ። ቁጭ ብለን ብዙ ሰዓት እንወስዳለን ማለት ነው። ያንን ስልካችንን እንግዲህ እያየን እና እንደዚህ አይነት ነገር አታድርጉ። ሽንት ቤት ስልካችሁን ይዛችሁ ስትገቡ፣ ሽንት ቤት ስልካችሁን ይዛችሁ ስትገቡ ቢያንስ ከተጠቀማችሁ በኋላ ዝግት አድርጋችሁ እላዩ ላይ ቁጭ ብላችሁ ብትጠቀሙ መልካም ነው። ምንም ችግር የለውም ማለት ነው። እና እንደዛ ጥንቃቄ አድርጉ። በጣም ነው የሚያስፈራ። አሁን ቪዲዮን ራሱ አሳያችኋለሁኝ። እና እንደዛ አይነት ነገሮችን ተጠንቀቁ። አበባ ስታጠጡም ተጠንቀቁ። ቤቱ ስታጸዱ
እዚህ ጋር እየወጣ ነው። በጣም ነው የሚያስፈራ። በጣም እግዚአብሔርን በጣም ነው የሚያስፈራ። ህይወት እንዴት እንደሚወጣ ከሽንት ቤት ህይወት እንዴት እንደሚወጣ በስመ አብ በጣም ነው የሚያስፈራ። በጣም ጥንቃቄ አድርጉ። በጣም ተጠንቀቁ።
በጣም ሙቀት ነው ያለንበት ቦታ፣ በጣም ሙቀት ስለሆነ መውጣት ይችላል። በጣም ነው የሚያስፈራ። በየሚዲያ እንግዲህ ታዩት ይሆናል ምናልባት እና በጣም ጥንቃቄ አድርጉ። እንደዚህ ጆርዳን ያላችሁ እህቶች፣ የትኛውም ዓለም የትኛውም ሀገራት የምትኖሩ እህቶች እንደዚህ አይነት ወይም አረም ማረምም ሆነ እንደዛ ነገር ሲገጥማችሁ ቅድሚያ ማየት መሬቱን ማየት መቻል አለባችሁ ማለት ነው። ራሳችሁን ጥንቃቄ አድርጉ እና በተለይ ሽንት ቤት እና ይሄ አበባ ምናምን የምታጠጡበትን ቦታ ተጠንቀቁ፣ ራሳችሁን ጠብቁ እላለሁኝ። ከራስ በላይ ንፋስ ነው ይባላል እና ራሳችሁን ጠብቁ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። አብሮነታችሁ አይለየኝ።